ከምዕራብ ጎጃም ዞን አዴት ከተማ እንደመጣች የተናገረችው ውብርስት ስናማው በዩኒቨርሲቲው ፈተናውን ከሚወስዱ ተማሪዎች መካከል አንዷ ናት። ብሔራዊ ፈተናው በዩኒቨርሲቲ እንደሚሰጥ ከመስማቷ በፊት ጀምሮ ራሷን በንባብና በጥናት ስታዘጋጅ መቆየቷን ጠቅሳ በፈተናው ላይ ኩረጃ አለመኖሩ የሰራሁትን አገኛለሁ ብዬ ጠብቃለሁ ብላለች። በተለይም በቀጣይ የሚፈተኑ ተማሪዎች ከኛ በመማር ያላቸውን ጊዜ በአግባቡ ተጠቅመው በማንበብና በራስ መተማመንን በማጎልበት ጥሩ ውጤት እንዲያመጡ ከወዲሁ መሰናዳት አለባቸውም ስትል አስተያየት ሰጥታለች።
ቆይታችን በጣም ደስ ይል ነበረ። ፈተናውን በጥሩ ሁኔታ አጠናቀናል። ያው መምህራኖችም ሲተባበሩ ነበር። ያው በቻለን አቅም ከኩረጃ ነጻ ሆኖ ምናምን ትምህርት ፈተናውን አጠናቀናል ማለት። ቀጣይ የሚመጡት ጀኔሬሽኖች ወይም ቀጣይ የሚመጡት ተማሪዎች በእኛ ተምረው ከዚህ በኋላ በራሳቸው ይሰራሉ፣ confidence ይኖራቸው ብዬ አስባለሁ። ምክንያቱም ዘንድሮ ብዙ ተማሪ የሰራውን ያገኛል። እናም የተሻለ ውጤት ይኖራል ብዬ አስባለሁ ከዚህ በኋላ።
ፈተናውን ለመውሰድ ከመጡ ጊዜ ጀምሮ በነበራቸው ቆይታ ጥሩ መሆኑን የገለጸው ደግሞ ከመራዊ ከተማ የመጣው ተፈታኝ አምላኬ ጌታሁን ነው። በራሳቸው ላይ ያልተገባ መጨናነቅ የነበረባቸው ቢሆንም በዩኒቨርሲቲው የተሰጠው ፈተና በራሱ እውቀትና ጥረት ለሚሰራ መልካም አጋጣሚ መሆኑን አመላክቷል። እርሱም በሰራሁት ልክ ውጤት አመጣለሁ ብሎ እንደሚጠብቅም ገልጿል።
ቆይታችን አሪፍም ነበሩ። አንዳንድ እንከኖችም አይጠፉትም። አሪፍ የነበረው በቃ አሪፍ የፌዴራል ፖሊሶችም እንትኖችም አሪፍ ነበር። ከዛ ውጭ ግን tension የተወጠርንበትም ነበር። እውነት ለመናገር ሙሉ በሙሉ perfect ነው ለማለት አንችል።
የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ በበኩላቸው በዩኒቨርሲቲው የተሰጠው የ12ኛ ክፍል ብሔራዊ መልቀቂያ ፈተና ላይ ተማሪዎች የመኮራረጅ ፍላጎት እንደነበር መስተዋሉን ገልጸዋል። ሆኖም ተፈታኞች፣ አስተባባሪዎችና የዩኒቨርሲቲው አመራሮች በጋራ ባከናወኑት ስራ ችግሩን በመቆጣጠር የፈተናውን አሰጣጥ ሂደት በስኬት ማጠናቀቅ መቻላቸውንም ተናግረዋል። በተጨማሪም የፖለቲካ አጀንዳ ያለበት እስኪመስል ድረስ በአንዳንድ ዩኒቨርሲቲዎች ተማሪዎች ካልኮረጅን አንፈተንም ብለው ጥለው መውጣታቸው ምን ያህል ችግር ውስጥ እንዳለ የሚያረጋግጥ ነው ብለዋል። የተስተዋለው የኩረጃ ፍላጎትና ዝንባሌን ለማስቀረት የትምህርት ሚኒስቴር ፈተናውን በዩኒቨርሲቲዎች እንዲሰጥ ያስተላለፈው ውሳኔ ትክክለኛነትን ያረጋገጠ ለመሆኑ ማሳያ መሆኑንም ገልጸዋል። አንፈተንም ብለው ጥለው የወጡ ተማሪዎችም ሆኑ ቤተሰቦቻቸው በዘመናቸው የሚጸጸቱበትን ድርጊት መፈጸማቸውን ጠቅሰው በዘንድሮው የፈተና አሰጣጥ ከኩረጃ ነጻ ከማድረግ አንጻር ትልቅ ትምህርት የተገኘበት መሆኑንም አስረድተዋል።
አንዳንድ ቦታዎች ላይ ምክንያት በመፈለግ በተለይ የፖለቲካ አጀንዳ በሚመስል ለምሳሌ አንፈተንም ብለው የሄዱበት ሁኔታ እንዳለ በዜናም ተዘግቧል። ይሄ እንግዲህ ቤተሰብም ራሳቸው ተማሪዎችም የጸጸታቸው ድርጊት ነው ብለን እናስባለን። ከዚህ በተጨማሪ ደግሞ ባህር ዳር ዩኒቨርሲቲን ጨምሮ ከፍተኛ የሆነ የመኮራረጅ ፍላጎት እንዳለ ማየት የቻልንበትና በጣም በጣም ትልቁ አጀንዳ መሆን ያለበት እውነትም ትምህርት ሚኒስቴር ይህን ውሳኔ ሲወስን ትክክለኛ ውሳኔ ነው የወሰነው ብለን የደመደምንበት ሁኔታ ነው የተፈጠረው። ትልቅ ትምህርት አግኝተንበታል።
በዩኒቨርሲቲዎች ፈተናው መሰጠቱ ተማሪዎች የሞባይል፣ የሰዓትና ሌሎች ፈተናን ለመኮራረጅ የሚያገለግሉ ቁሳቁሶችን ሁሉ ሳይዙ መግባታቸው ሂደቱን ውጤታማ እንዲሆን ማስቻሉንም ተናግረዋል። በዩኒቨርሲቲው ስድስቱም ግቢ የተሰጠው ፈተና በሰላምና በውጤታማነት እንዲጠናቀቅ አስተዋጽኦ ላደረጉ የጸጥታ አካላት፣ የባህር ዳር ከተማ አስተዳደር፣ የዩኒቨርሲቲው አመራሮችና ሌሎች ባለድርሻ አካላት ምስጋናም አቅርበዋል።
ትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ይሰጥ ማለቱ ተማሪዎች ምንም ነገር ሳይይዙ ሞባይል፣ ሰዓትና የመሳሰሉትን ሳይይዙ መግባታቸው በጣም ጥሩ ጥቅም እንደነበረው ያየንበት፣ በጣም በአመዛኙ ጥሩ ውጤታማ የፈተና ሂደት የነበረ መሆኑን መመስከር ችለናል። አጋር አካላት፣ የጸጥታ ኃይል፣ የዩኒቨርሲቲው አመራሮች፣ የከተማ አስተዳደር፣ የክልሉ አስተዳደር በሚደንቅ መናበብ በውጤት ያጠናቀቅነው መሆኑን መናገር እፈልጋለሁ።
ተፈታኞች ፈተና ከወሰዱባቸው የዩኒቨርሲቲ ማዕከላት ወደ አካባቢያቸው እየተመለሱ ይገኛሉ። የትምህርት ሚኒስቴር ትናንት በሰጠው መግለጫ ላይ እንዳመላክተው በሀገር አቀፍ ደረጃ በመጀመሪያው ዙር ለፈተና ከተመዘገቡት 595,700 ተማሪዎች ውስጥ 586,541 ተማሪዎች ለፈተና ቀርበዋል። ብሔራዊ ፈተናው በዩኒቨርሲቲዎች ውስጥ የመስጠት ተሞክሮ የመጀመሪያው እንደመሆኑ በፈተና አሰጣጥ ሂደቱ ችግሮች ሊከሰቱ እንደሚችል ቢገመትም በአብዛኞቹ መፈተኛ ጣቢያዎች መልካም ሁኔታ እንደተጠናቀቀም ተገልጿል።